ማለት ሁለተኛ ሚስት መሆን አልፈልግም።
አዎ።
እሱ ሁለተኛ ሚስት የሚፈቅድበት ሃይማኖት ላይ ነው እንዲ ያለው?
አይደለም።
Okay በቃ እሺ። ላሽ ላሽ ስለ ሃይማኖት ስም ምናምን እንዳታነሽ። እሺ እንሂድ።
አላነሳም። አይ ከዛን እኔ አልፈልግም ምናምን ስለው ጊዜ በቃ ወይ ተከራይተን እንወጣለን ወይ ደግሞ በቃ እዚሁ ቤተሰብ ጋር ቁጭ ብዬ እንደወጣ እሱ አይነት ነገር ሲፈልግ እንደምንም ብዬ አመት ከ5 ወር ድረስ ልጄን አሳደግኩኝ ማለት ነው። እያዘንኩም እያለቀስኩም ቢሆን በቃ ማለት እሱን ስለምወደውም እሱን ማጣቴን በጣም እየሰበረኝ፣ ግን ልጅ ከወለድኩኝ በኋላ ለልጄ መኖር እንዳለብኝ ምናምን ነገር መሰማት ጀመርኩኝ። ከዛ እህት ነበረኝ ዱባይ ማለት ነው። ከዛን ለእህቴ ሲነገራ ጊዜ በቃ እዚህ ትምጣ ምናምን አለች ማለት ነው። ከዛም process 2 ሳምንት ራሱ አልፈጀም። አመት ከ5 ወር ድረስ ልጄን አሳደግኩኝና ወደ ዱባይ መጣሁኝ ማለት ነው። ወደ ዱባይ መጥቼ እስከ 2 አመት ድረስ አቡ ፈቶ
ያሳደግሻት 2 አመት ከስንት፣ የኔ ማር ይቅርታ፣ 2 አመት ከስንት ወር ነው ያሳደግሻት ልጅሽን?
አመት ከ5 ወር።
አመት ከ5 ወር። ማን ጋር ሆነሽ ያሳደግሻት?
እናቴ ጋር።
እናትሽ ጋር። Okay። ከዛ እናትሽ ጋር ጥለሻት መጣሽ።
ወንድ ልጅ ነው። አሁን ልጄን እናቴ ጋር ጣልኩኝና መጣሁኝ ዱባይ ማለት ነው። ከዛን እስከ 2 አመት ድረስ ማለት ነው ፈቶ ቢያገባኝ የሚል በቃ በጣም ስለምወደው ምን አለበት ትቶ ቢያገባኝ የሚል አይነት አስተሳሰብ ነበረኝ ማለት ነው። ከ2 አመት በኋላ ግን ከሌላ ሰው ጋር ማውራት ጀመርኩኝ ፌስቡክ ላይ ማለት ነው።
Okay፣ እሱ ፈቶ ያገባኛል የሚል ተስፋ ነበረሽ። አሁን ገባኝ። ቅድም ሁለት ቤት አልፈልግም ለምን እንዳልሽ። አሀ፣ ሁለት ቤት አልፈልግም ማለት እሷን ፈተህ አግባኝ እንጂ እኔ ሁለተኛ ሚስት አልሆንም።
አዎ፣ ሁለተኛ ሚስት መሆን አልፈልግም። ወይ እሷን መተው ወይ እኔን ከሁለታችን መምረጥ ማለት ነው። እሱ ደግሞ እሱን አልፈለገም። ከዛን እኔ በቃ እስከ 2 አመት ድረስ ጠበቅኩት።
መረጠና ከእሷ ጋር ቀጠለ። እሺ፣ እሷን መረጠና ከእሷ ጋር ቀጠለ። አንቺ ወደ አረብ ሀገርሽ መጣሽ፣ ግን ልጁን ይረዳል?
አዎ፣ በጣም ይረዳል ልጁ።
በጣም ጥሩ። እሺ፣ አንቺ ዱባይ መተሽ እየሰራሽ ከዛሬ ነገ ሚስቱን ፈቶ እኔን ያገባል ብለሽ ስትጠብቂ ስትጠብቂ ህልምሽ አልተሳካም። So ፊትሽን ወደ ፌስቡክ አዞርሽና ፌስቡክ ላይ ገረፍ ገረፍ ስታገኝ አንድ ሸበላ አገኘሽ። ስታረጊ ቀጥይ ወደዚህኛ።
ማለት እሱን መርሳት ስለምፈልግ ሌላ ሰው ማውራት ጀመርኩኝ ማለት ነው። ከዛን የሆነ የወለጋ ልጅ ተዋወቅኩኝ። በቃ እሱን እስኪ
ቆንጆ ነው የወለጋው።
አዎ፣ ቆንጆ። ከዛ እሱ ማውራት ጀመርኩ።
ግለጪው። ረጅም ነው፣ ደረቱ ሰፊ ነው፣ ጸይም ነው?
ሙሉ ፎቶ ልኮልኝ አያውቅም። በነገራችን ላይ ሁሌ ጉርድ ነው የሚልክልኝ፣ ግን በጣም ቆንጆዬ ልጅ ነበር።
አንተ ለምንድን ነው ግን ሙሉ ፎቶ የማትልከው ብለሽ
እሱ የእኔም ጥያቄ ነበረ። ከእግሩ በታች የለውም ምናምን እያልኩኝ ነበረ። ከዛን አቡ እሱ ደግሞ ማለት ነው እንደዚህ ፍቅር ምናምን ያውቃል፣ ግን ሁሌ ችግር ነው የሚያወራው ማለት ነው።
ገንዘብ
በተዘዋዋሪ እንደዛ በቃ ሁሌ ችግር ነው የሚያወራው፣ እናት አባት እንደሌለው ምናምን ነገር ያወራል። ሁሌ በቃ የሚያሰለች አይነት ነገር አለ። 2 አመት ምናምን ነገር ድረስ እንደዛው ነው የሚያላዝነው። ከዛ ሰለቸኝ በቃ እሰማዋለሁ እሰማዋለሁ በጣም ማለት ነው፣ ግን ሰለቸኝ። ግን የልጄን አባት አስረሳኝ። ከዛ በኋላ በቃ የልጄ አባት ደወለ አልደወለ ከእሱ ጋር የመኖር ምናምን እቅዱ ምናምን አስተወኝ።
የልጅሽን አባት ያስረሳሽ እንዴት? ምን ይልሻል? የኔ ፍቅር ስታምሪ፣ የኔ ውብ ምናምን ይልሻል። ፎቶሽ
በቃ እሱም አይለኝን በቃ ፍቅር ያልሰጠኝን እሱም መስጠት ጀመረ ማለት ነው። አሀ ለካ ሌላ ማፍቀር እችላለሁ፣ ሌላ መውደድ እችላለሁ የሚል እንዳስብ አደረገኝ ማለት ነው።
ጥሩ የኔ ጌታ፣ የኔ ምስኪን መደበሪያ ማስረሻ። አይ ተጫወትሽበት ልጁን አንቺ ለመሸራ።
አልተጫወትኩበትም። በነገራችን ላይ ማለት እሱ በቃ ነገ ማለት የለውም አቦ። እኔ የምፈልገው ነገ እንደዚህ እንደዚህ እንሆናለን የሚል አይነት ሰው ነበር የምፈልገው። እሱ ግን ነገ አይልም። ዛሬውን በላለን። ከዛ በኋላ ደግሞ ስለመሞት ምናምን በቃ ወደፊት እንትን የሚል አይነት ሰው አልነበረም ማለት ነው።
ተስፋ የለውም ወደፊት፣ ዝም ብሎ ችግር፣ ረሃብ ምናምን ነው የሚያወራው።
በቃ እንደሱ ነገር ሲሰለቸኝ ጊዜ እስከ 2 አመት ድረስ አየሁት። ከዛ የማየውን ነገር ነው። ከዛ
የኔ ባል እንዳይሆን እያለች ነው። የእሷን ባል ችግር ነው መሰለኝ የሚያወራው። አንዷ የኔ ባል ፈትሽ እንግዲህ ግለጪው። እንዴት ነው? ጸይም ነው? እስቲ ግለጪው እና ልቧ እርፍ ይበል። የእሷ ባል እንዳይሆን ፈርታለች።
የእሷ አይደለም ማለት
የእሷ ባል ችጋራም ነው መሰለኝ። ችጋራም ነው፣ ችግር ብቻ ነው የሚያወራው ስትይ ወይኔ የኔ ባል እንዳይሆን አለች። በችግር ጆሮዋን አደንዝዞታል መሰለኝ። በችግር ወሬ ሽንኩርት ተወደደ፣ ቲማቲም ተወደደ እያለ ወንድ ልጅ እንደ ሴት ጉሊት ሄዶ አስቤዛ የሚያደርገው እሱ ነው እንዴ? ስለ ሽንኩርት ስለ ዘይት መወደድ ካወራ ወንድ ልጅ እንግዲህ ከባድ ነው።
እሺ ማሪ።
ከዛም በቃ ሌላ ማውራት ጀመርኩኝ ማለት ነው።
ይህን 2 ዓመት አውር
በቃ የምፈልገው አይነት ሰው ነው፣ ነገን የሚል ሰው አይነት ነገር ነው ማለት ነው። ከዛም ከእሱ ጋር ማውራት ጀመርኩኝ። እንደ ድንገት ደግሞ የሰፈር ሰው ነው፣ የሰፈር በጣም የሰፈር ሰው ሳይሆን አንድ ከተማ ነን ማለት ነው።
እኮ ይሄኛው 3 ቁጥርም ከፌስቡክ ነው።
አዎ።
Okay።
ከዛም በቃ ጥሩ አይነት የምለው አይነት ሰው ስለነበረ አብረን ማውራት ጀመርን። በቃ ነገ ባሌ ነው የምለው አይነት ሰው አደረግኩት ማለት ነው። ከዛም በጣም እናወራለን፣ በጣም እናቅዳለን፣ አብረን እንደዚህ እናድርጋለን ምናምን። በቃ የልጄን አባት በፍጹም ረሳሁት በቃ። ከዛን መሄጃ የደረሰና 5 አመት ከ5 ወር ምናምን ሰራሁኝና ወደ ኢትዮጵያ ለመሄድ እንትን አልኩኝ ማለት ነው። 2006 ላይ
ምን ያህል ጊዜ ሰራሽ ዱባይ? ምን ያህል ጊዜ ሰራሽ?
5 አመት ከ5 ወር።
5 አመት ከ5 ወር። እሺ። ከዛ ወደ ኢትዮጵያ ገባሽ?
አሁን ወደ ኢትዮጵያ ልገባ አምና ማለት ነው፣ የዛሬ አመት።
Okay።
ወደ ኢትዮጵያ ሄድኩኝ። ወደ ኢትዮጵያ ሲሄድ ግን ያቀድኩት ይሄኛው የፌስቡክ ላይ የተዋወቁትን ልጅ ላገባው፣ እኔ እጅ ሽማግሌ ሊልክ ምናምን ማለት ነው።
የተነጋገራችሁት።
አዎ። ከዛ ሲሄድ እኔ የምፈልገውና ልጁን እንዳየሁት እንዳሰብኩት አይነት ሰው ነው። ቁመቱ ምናምን በቃ ቁም ነገረኛ ሰው ነው ማለት ነው ልጁ። አግኝቼው ምናምን ነገር ያው ነው። ከዛን ግን ምን ተፈጠረ? የልጄ አባት ለካ ከቤተሰብ ጋር በጣም ፍቅር ሰርቶ በቃ እኔ የሚያስበው እኔ እንደሚያገባኝ ምናምን ነገር ቤተሰብን በቃ ሞልቷቸዋል ማለት ነው።
ምን ሊያገባሽ ነው? ሁለተኛ ሚስት የሚፈቅድበት ሃይማኖት ላይ አይደለም ያለው ብለሻል።
ነገር ሳቡ የድሮ ሰው ማለት ነው። ቤተሰብ የድሮ ሰው በቃ ያስተዳድርሽ እንጂ ሁለት ሃይማኖት ምናምን እንደዚህ እንትን አይደሉም። በቃ ማስቱ ማስተዳደር ከቻለ ችግር የለውም አይነት ነገር ነው የሚያስቡት። እና ባህሪውም ጥሩ ስለሆነ ልጁንም ሁሌ መጥቶ ስለሚያዝናና ስለሚጠይቅ ምናምን ነገር ይሄ ሰው ይወድሻል፣ ስለዚህ ባይወድሽ እንደዚህ አያደርግም አይነት ነገር አመጡ ማለት ነው። ከዛ ነገርኳቸው። እኔ እኮ ሁለት ቤት ህይወት አልፈልግም። እኔም ጓደኛ አለኝ፣ እሱን ተጋብቼ ልኖር ነው የመጣሁት ምናምን አልኳቸው ማለት ነው። ከዛም በቃ አልፈልግም ካልሽ መብትሽ ነው ብለው ፈቀዱልኝ ማለት ነው። ከዛ ይሄኛው ጓደኛዬ ሽማግሌ ምናምን አዘጋጀ። በቃ በጣም ጥሩ ሰው ነው፣ ከቤተሰብ ጋር ማስታወቅ ይፈልጋል ምናምን ነገር ማለት ነው። ከዛ አንድ ቀን ምን ያደርጋል? ቤተሰቤን፣ እህቴ፣ ታላቅ እህቴን፣ ወንድሜን፣ ማዘርን አስቀመጠና ማለት ነው። ጓደኛ እንዳለኝ አወቀ። አሁን እሱን እንደማልፈልገው አወቀ። ለእሱ እንደማላላዝን ያኔ እንደማላለቅስ ድሮ አወቀ ማለት ነው። እንደተውኩት ሲያውቅ ጊዜ አስቀመጣቸውና እኔ ሚስቴን እፈታለሁ ያለኝ እንደዚህ እንደዚህ አይነት ንብረት ነው። ይሄን ንብረት ለእሱ አድርጋለሁ፣ ያችኛዋን በቃ ያለን ለልጇ የሚሆናትን እንደዚህ እንደዚህ አድርጋለሁ ብሎ ቤተሰብ ምን አድርጎ እንዳሳመን አላውቅም። እኔ ባሌለው ማታ ላይ እንደዚህ ነገራቸው። በማግስቱ እኔን አስቀመጡኝና እንደዚህ እንደዚህ ብሏል እሱ፣ ከአንቺ ጋራ መኖር እፈልጋለሁ፣ ማየውን ከሆነ ወይ ሚስቴን ቢሆን እፈታለሁ ምናምን ብሏል ምናምን አሉ። እኔ እኮ ጓደኛ አለኝ ብዬ ነግሬያቸዋለሁ ምናምን ስላቸው ጊዜ አይ በቃ የልጅሽ አባት ነው፣ የልጅሽ አባት ነው አሉ ማለት ነው። ለልጅሽ ሌላ አባት ልታመጪለት ነው ምናምን ብለው ሀሳባቸውን ቀየሩ ማለት ነው። Family፣ እኔ ማለት ያኛውን ልጁን መተው በጣም ከበደኝ። ከዚህ ጋር ለመኖር ደግሞ ድሮ ያደረጉኝ አራስ ቤት ሆኜ ያሳለፍኩት treat የማያደርገኝ ምናምን ነገር ቂምም አለብኝ። ከእሱ ጋር ለመኖርም እሱም መበቀል እንጂ መበቀል ማለት የሆነ መግደል ምናምን ሳይሆን ተሽዬ ከእሱ መገኘት ነበር የፈለግኩት። ከዛን እሱ በቃ በጣም ያመራል። እቤት ይመጣና ማለት ነው አቡ ስራውን ትቶ ይመጣና እቤት ቁጭ ይላል። እኔ ጓደኛ ጋር ደርሼ ስመጣ እቤት ቁጭ ብሏል። እስከ 3 ሰዓት እስከ 4 ሰዓት ድረስ ቁጭ ይላል። እለዋለሁ አልሄድም ወይ አብረን እንወጣለን ምናምን በቃ ግግም አለ ማለት ነው። ግግም። ከዛም ቤተሰብ ደግሞ ምን ችግር አለ፣ ልጅሽ አባት ነው፣ ምን ችግር አለ? በጣም በቃ ማልቀስ ሆነ ስራዬ። ማርያም በጣም ነው ማለቅስ። ግራ ገባኝ ማለት ነው። ያኛውን ልጅ እንዳልተወው ከእሱ ጋር እንዳልኖር ድሮ ያደረገኝ አለ። በዛ ላይ ደግሞ ከዚህ ልጅ ጋር ብዙ ያቀድነው ነገሮች አሉ፣ ለመኖር ምናምን ያሰብነው ነገር አለ ማለት ነው። ከዛን አቅምም ስላለው እንደዚህ ስልጣን ምናምን ስላለው ልጁ ደግሞ የሰፈሬ ልጅ ይሁን እንጂ ትውልዱ ሌላ ቦታ ነው ማለት ነው። ከዛ አንጻር በቃ በሱ መምጣት ጀመረ። እንደዚህ ያስደርገዋለሁ፣ እንደዚህ ያስደርገዋለሁ፣ እንደዚህ ማስፈራራት ጀመረ እኔን ማለት ነው።
እሱ ባለስልጣናት እንደዚህ ምናምን ያውቃል፣ እንደዚህ እንደዚህ ካላረግሽ እንደዚህ አድርገዋለሁ፣ ልጁ እንደዚህ ያስደርገዋለሁ ይለኛል ማለት ነው። እኔ የሰውን ልጅ አሁን የሆነ ነገር ቢያደርገው ወይም ቢያስደበድበው ማለት ቆሜ እሄዳለሁ እላለሁኝ። በጣም ማስፈራራት ጀመረ ማለት ነው። ቤተሰብም ከዚህ ጓደኛዬ ጋር ሲሄድ ቤት ስገባ መቆጣት ጀመሩ፣ እንደ ሕፃን ማለት ነው። የት ሄደሽ ነው የመጣሽው? ለምን አመሸሽ? ምናምን ማለት ጀመሩ ማለት ነው። ከዛ ያለኝ አማራጭ ከሁለቱም መራቅ፣ በቃ የጓደኛዬ የሆነ ነገር እንዳያስደርገው ከሱ መራቅ እንትን አልኩኝ ማለት ነው። ከዛን በቃ የልጄ አባት አሳመነኝ። ሁሉን ነገር እተዋለሁ፣ ከአንቺ ጋር እኖራለሁ ምናምን ነገር፣ ምንም ደስ አላለኝም። ከዛን እቤት ካልተከራይ ሽማግሌ ማምጣት ጀመረ። እኔ እንደዛ ስለው ጊዜ፣ እምቢ ስለው ጊዜ ጓደኞቹ ሰብስቦ ያመጣል። በቃ ጓደኞቹ እሱ እኮ እንደዚህ ጥሩ ነው፣ እንደዚህ እንደዚህ ነው። በቃ እኔ ከዛን ያለኝ አማራጭ እሺ ብዬ መመለስ ሆነ። በቃ ወደ ዱባይ ማለት ነው ልመለስ ወሰንኩኝ። ከዛን ካልተከራየውኝ አለና ወደ ኬንቴሪ ቤት ተከራየ ማለት ነው። በ12,000 ብር ምናምን መኖሪያ ሙሉ ቤት ተከራየ። በቃ ሁሉን ነገር ትቶ ከኔ ጋር ይኖር ማለት ነው። እኔ ግን ምንም ደስተኛ አልሆን አልኩኝ። ምንም እሱ እንደዚህ ያደርግ ያለ ምንም ውስጤ በቃ አልገባ አለ ምንም ነገር ማለት ነው። ከጓደኛዬ ጋር እንዳልኩሽ አቁሜያለሁ ከእሱ ጋር መሄድ።
ውዴ ሰለቸን እኮ፣ በጣም አረዘምሽው። በቃ ጠቅሊው።
እሺ በቃ ከዛን
አብራችሁ መኖር ጀመራችሁ ወይስ ጥለሽ አረብ ሀገር መጣሽ?
ከዛን ቤት ክራዩን ሲከራይ ጊዜ ቤቱን ትቼው በቃ እኔ ሰላም አይሰማ ሲለኝ ትኬት አስቆረጥኩኝ በድብቅ ማለት ነው። ሴትዮ ቤቱንም ተከራይቷል። ከዛን እኔ ሮብ ለመምጣት እሱ ሰኞ ዕለት ቤት ተከራየ። ከዛን እኔ በቃ ውስጤ ሰላም ስላሌለው እኔ መሄድ እፈልጋለሁ ምናምን አልኩትኝ። ከዛን በቃ ሂጂና 6 ወር ሰርተሽ ነው የተባለ። ከዛም መጣሁኝ ማለት ነው። እዚህ መጥቼ አሁን ማለት ነው አንቺን እንድትመክሪኝ የምፈልገው ማለት ነው። መጥቼ እናወራለን ከልጅ አባት ጋር ማለት ነው። ነገንም እናቅዳለን አብረን፣ ግን ምንም ነገ ትቶ የመጣውን ነገ ደግሞ እኔንም ትቶኝ ይሄዳል። በቃ ምንም ደስተኛ አልሆን አልኩኝ። አሁን እንደውም በቃ ከሱ ጋራም አላወላም ብዬ ሰልችቶኝ block አድርጌው በቃ አላወራውም፣ ማንንም አላወራም፣ አልጀነጅንም፣ ሌላንም ሰው እሱንም አላወራም። እና ምክር እፈልጋለሁ ማለት ከዚህ ሰው ጋር ነገር ልቀጥል ወይስ ያ ልተወው የሚል ማለት ነው።
እሺ ውዴ ቆይ። አሁን እንድመክርሽ የምትፈልጊው ከልጅ አባት ጋር ልታረቅ ወይስ አልታረቅ ነው?
ማለት እሱ አሁን እየጠበቀኝ ነው እኔን ማለት ነው። ተመልሼ ሄጄ ከእሱ ጋር እንደምኖር ነው የሚጠብቀው። ስመጣም ደግሞ እኔ ደግሞ ሁሉ ነገር የምትተው
ልፍቀድለት ወይስ አልፍቀድለት ነው ወይ? ልፍቀድለት ወይስ አልፍቀድለት? ልመለስ አብሬው ልሁን አልሁን ነው ጥያቄው።
አሁን እኔ ግን ውስጤ ደስተኛ አይደለም። በነገራችን ላይ ደስተኛ
ይህን በህይወትሽ ደስተኛ እንዴት በይ፣ እንዴት በይ፣
እንዴት?
የምትፈልጊውን አታውቂውማ። የቅድሙን ተረት፣ ቅድም ያልኩትን ተረት በሉልኝ። አህያ ማር ሲሏት አልጋ ሲሏት ምንድን ነው? ነይ በክብር ሚስት ሁኚ ስትባይ እምቢ ብለሽ ውሽማ ሆንሽ። የሚስትነት ስልጣን የሚስትነት ክብር እየተሰጠሽ የሚስትነት ክብርን እምቢ ብለሽ ከዛ ካገባ በኋላ ውሽማው ሆንሽ። መጀመሪያ እኮ ሚስት ሊያደርግሽ ነበር፣ በክብር ሊያገባሽ እኮ ነበረ። እምቢ ያልሽው እኮ አንቺ ነሽ። ከዛስ ካገባ በኋላ ደግሞ ተቃጠልሽ፣ ቆጨሽ። ከዛ ሚስቱን ፈቶ ካላገባኝ አልሽ። ሚስቱን መረጠ። አረብ ሀገር መጣሽ፣ 2 አመት ጠበቅሽ። ስታይ ሚስቱን ፈቶ አንቺን እያገባሽ አይደለም፣ ሌላ ሰው ሞከርሽ። እሺ አንደኛው ችጋራም ሆነ ተውሹ፣ ሁለተኛው ችጋራም ሆነ ተውሹ፣ ሶስተኛው ደግሞ ሊያገባሽ ነበር። ልክ እንደ ቱርክ ፊልም፣ እንደ ማፊያ፣ እንደ ፊልም actor አስገድሏለሁ እንዲለዋል። ምን ስለሆነ ነው እሱ የሚያስገድለው? ምን ስለሆነ? ያኛውስ ወንድ አይደለም እንዴ? እሱ የያዘውን አልያዘም። ይሄኛው ሶስተኛው የጠበሽው እሱ ይዞ አይጠፈጥፈውም፣ አይዋጣላቸውም። ሁለቱ አንድ ቦታ ተቀጣጥረው ልብ ካለው ለአንድ ወንድ ተብሎ አገር ይለቀቃል። ከዛ አሁን አንቺ ለእሱ ብለሽ አገር ለቀሽ አረብ ሀገር መጣሽ። ማን ስለሆነ ምን ስለሆነ እሱ?
ማንም ሰው አንቺ ካልፈቀድሽለት አናትሽ ላይ አይወጣም። አንቺ ነሽ የፈቀድሽለት። ለምን? የምትፈልጊውን ስለማታቂ፣ በህይወትሽ መወሰን ስለማታቂ እንጂ ይሄኔ የክብር ሚስቱ ነበርሽ። ላግባሽ ብሎሽ ነበር። እምቢ ስትይ ስትደረደሪ ሄዶ ሌላ አገባ። ካገባ በኋላ እየዬ ምንም ዋጋ የለውም ማሬ። አሁን ወደ ህይወትሽ ሂጂ። እሱ ምንም አባቱ አያመጣም። ምንም። ቤተሰቦችሽን በብር ገዛቸው። ብር ስላለው ከቤተሰቦችሽ ራቂ። ያፈቀርሽውን ወንድ የፈለግሽው አገር ላይ የፈለግሽው ቦታ ላይ አግብተሽ ህይወትሽን enjoy አድርጊ። ልጅሽን ሄደሽ አምጪ ከነሱ። አለቀ። ማንም ምንም አያመጣም በአንቺ ህይወት። ያንቺ ህይወት ያንቺ ነው። የህይወትሽ አለቃ የህይወትሽ ባለቤት አንቺ ነሽ። ማንም ማዘዝ አይችልም በአንቺ ህይወት። ማንም አይደለም እሱ የወለዱሽ እናትና አባትሽ በአንቺ ህይወት ማዘዝ አይችልም። ቤተሰቦች እሱ ነው የምታገቢ ሲሉሽ አላገባውም ካለበለዚያ ከቤታችን ውጭ ካልሽ ትወጫለሽ። ሙሉ አካላ ላይ ሰርተሽ የትም ቦታ ላይ ቤት ተከራይተሽ ትኖሪያለሽ። አለቀ። ምንድን ነው የሚያስፈልገው? ቆራጥነት ነው የሚያስፈልገው ከአንቺ። እሺ፣ ሶስተኛውም ያው ሶስተኛውንም አጣችው።
እሱ ነው የሚያንገበግበኝ። ሶስተኛ
እንክርፍፍ ስትንከረፈፊ ነው ሶስተኛውን ያመለጥሽ እንጂ ለዚህ ደግሞ የታባቱ ያገኛችኋል። የፈለጋችሁበት ቦታ ሄዳችሁ ብትኖሩ የሆነ ቦታ እኮ አሳቻ ቦታ ጠብቆ እኮ ቢይዘው እኮ አቅም የለውም። ዝም ብሎ እኮ እናንተ ስለሰማችሁት እኮ ነው የሚጠብረው። Wow፣ በጣም አሪፍ ነው። ፍቅሬ አመሰግናለሁ። የተሸወድኩ መስሎኝ ነበር። ይሄ መቀነሻ ነው መጨመሪያ ነው። እስቲ ቀጥ አድርገው። መብራት ገዝቼ ገጣጥምልኝ ብዬው ባልየውን ገጣጥሞልኝ እየሞከርኩት ነው። አያምርም guys? እንደሱ በቃ በጣም ዝቅ አለ። Yeah, it was good now። አዎ በቃ adjust አድርገው እሱ ጋር። Wow እናንተ Shein ላይ ነው የገዛሁት። እስቲ ፍቅሬ አጥፋው ዋናውን መብራት ይቅርታ ጮህኩኝ። Wow, I love it ሲያምር። Shein ላይ መብራቱ order አድርጌ አሳይን። እሺ ይሄ ነው ካርቶኑ ላምጣላችሁ። በመብራት በጣም እቸገር ነበረ። ማታ ማታ አርብ አርብ ማታ idle ስከፍት እንትኔን ነበር የምጠቀመው። ይሄ የራስጌ መብራታችንን የራስጌውን ከዛ ጋር ነቅዬ እዚህ ጋር ምናምን ስራ ሆነብኝ። ይሄ ግን በቃ ቅልጥፍ ያለ ይኸው ከ Shein ላይ ነው order ያደረኩት። ይሄ ነው። ይሄ መብራቱ ሲሆን ይሄ ደግሞ stand ኡ ነው የሚቆምበት ነው። ከዛ ገጣጠመልኝና stand ኡን መብራቱን ተከለልኝ። አግብቻለሁ ብለሽ ገላጊው ለምን ታወራዋለች? እሱም ማውራት ለምን ያስፈልጋል? እናንተ ህይወቷን መቀየር የፈለገች ሴት እኮ የማንም ፍቃድ እኮ አያስፈልጋትም። የማንም ሴት ልጅ ህይወቷን መቀየር ከፈለገች የማንም ፍቃድ የቤተሰቦቿን ፍቃድ አያስፈልጋትም። ጥላ መጥፋት ነው። የት ያገኟታል? ቆይ አዙሬው ላሳያችሁ። መብራቱ ይሄ ነው። መብራቱ ይሄ stand ኡ ነው። ይታያቸዋል ውዶች፣ stand ኡ ነው መቆሚያው ማለት ነው። ከዛ ይሄ ነው መብራቱ። ቢጫ ማድረግ ትችላላችሁ፣ ነጭ ማድረግ ትችላላችሁ። ይቀያየራል። ደግሞ ርካሽ ነው Shein ታውቃላችሁ። So የሚያስፈልጋችሁ ለ live ካላችሁ ግዙት። Light ብላችሁ search ስታደርጉ ታገኙታላችሁ። እና አሁን ግን አያስፈልገኝም። የዋናውን ላብረው አይደል? አርባ አርብ ነው የምፈልገው። ካርቶኑ እሺ፣ screenshot አድርጊ ካርቶኑን። ይኸው ካርቶኑን screenshot አድርጊ። ይሄ ጀርባው ነው፣ የካርቶኑ ጀርባ ነው። ይሄ ነው ፊት ለፊቱ። LD Professional Photography ምንድን ነው? Yes, LD። ቆይ ካርቶኑ ተጨማሪ ያ ጽሁፉ እዚህ ጋር LD Professional Photography Fill Light ነው የሚለው። LD Professional Photography Fill Light ነው የሚለው። Okay ጨረስን። ስለዚህ ውዴ አንቺ ከፈለግሽ ማንም አባቱ ከምትፈልጊው ነገር ላይ አያስቆምሽም። እኛ በሰዎች ቁጥጥር ስር የምንሆነው ከ18 ዓመት በታች በሆነን ሰዓት በቤተሰቦቻችን ቁጥጥር ነን። ምክንያቱም ምንም ነገር ማለት ነው ምንም ነገር ቤተሰቦቻችን በእነሱ እንጀራ እየበላን ምንም ነገር በራሳችን ማድረግ አንችልም። ግን አንድ ሰው 18 ዓመት አልፎት በራሱ ሰርቶ ደሞዝ ካለው በራሱ ገንዘብ መኖር ከጀመረ በኋላ ማንም ሰው ማዘዝ አይችልም። አንድ ደግሞ ለሚስቱ comment ላይ አይቻለሁ። አሪፍ comment፣ ለሚስቱ ትናገር። እኔ የምልሽ ለምን ለሚስቱ አትናገሪም አርፎ እንዲቀመጥ?
ኧረ ታውቃለች።
ሰማች ከአንቺ መውለዱን?
ልጁን ራሱ profile አድርጎ ነበር። ከልጁ ጋር ፎቶ፣ ከኔ ልጅ ጋር ፎቶ ተነስቶ profile አድርጎ ነበር። በፊት ነው እንጂ እንደዚህ የሚፈራው ማለት ነው። አሁን ላይ ምንም አይፈራም። ሁሉም ያውቃል።
እንደ ሸንኮራ ጨረሳታ ሚስቱን። አዲስ ሙሽራ እያለች ይፈራት ነበር። አንቺን እንደወሸመ፣ አንቺን እንዳስረገዘ እንድታቅበት አይፈልግም። እንዳታቅ ይጠነቀቅ ነበር። አሁን ግን ጣዕሟ አለቀ። ሚስቲቱ የሚስቱ ሙሽራነት አበቃ፣ ጨረሰ። አሁንማ መጦ መጦ ጨረሰ። እንደ ሸንኮራ መጠጠ ጣት አበቃ።